አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደምቸር ሚዲያ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እኔ ነዋፍ ነኝ። ዛሬ ትንሽ የግጥም ይዤላችሁ ነው የመጣሁት። እሱም ከ100 ዓመታት በፊት ሼህ ሁሴን ጅብሪል የተናገረው ትንቢት ነው እና እንከታተል። በስምንተኛው ሺህ በስተመጨረሻ ከሰሜን የመጣ ነገረኛ ውሻ ነጥቆ ይወስደዋል የመሆኒን መሬት የራዮችን እርሻ። ጠጉራቸው ጨበሬ ቋንቋቸው የግራ አፋቸው ሙግቅ ቀልባቸው ወንጋራ ጋግረው ያበሉናል የተንኮል እንጀራ። አጥንትና ወገን ግጥ አይቆጥሩ በደረቅ ቀልባቸው እየተማከሩ በድፍድፍ እጃቸው ቂጣ እያነኮሩ መቼም ለአንድ ሰሞን ይጠፋል ሀገሩ። ወሎ ቡን ይወዳል አቦል እስከ ቶና ዛሬም ድዋ ያውቃል እንደ ትናንትና። እነዚያ ጨበሬዎች ቀኑ ሲከዳቸው አርከባስ እያለ ወሎ ነቀላቸው። በ2000 ዓመት ደግሞ በ11 እንዲያው ለአንድ ሰሞን ደፍረስረስ ሲልና የጦቢያ መንገድ ዱዓው በጦሳ ላይ መልሶ ሲወርድ መላይካ የሚመስል ዘሩ ከነአህመድ ከጅማ ይዘልቃል ሊያረገን ዘመድ። መልኩ እንደ ኢያሱ ነው ንግግረ ሸጋ ምላሱ መድኃኒት ነገሩ የረጋ በሱ ነው ጨለማው ቶሎ የሚነጋ። እሱ በነገሰ በሶስተኛ ዓመት የጎበዞቹ ሀገር ራያ የሚሉት መሬቴም መልሱ እያለ ይነሳል። እምቢ ያሉት እንደው ና ውረድ እያለ ግራውን ያፈርሳል። ያኔ ያቺ ተሃት ቀልቧን ታዞራለች፣ መርዝ እንደቀመሰ አይጥ ትውለበለባለች። ራያ መሬቱን አልለቅም ትላለች። ያኔ ነው እድሜዋ ቶሎ የሚያበቃ አልመለስም ስትል የሰው መሬት ሰርቃ ያኔ ነው የተሃት የሚያልቀው ነገሯ። ራያ ሜዳ ላይ ይቆፈራል ቀብሯ። እና የዛሬው ግጥም ይህንን ይመስላል። ስለተከታተላችሁን ከልቤ ነው የማመሰግናችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።